አድርጋችሁት ለዓለም አነጋጋሪ አድርጋችኋል። በጣም እናመሰግናለን። በነገራችን ላይ ሰላም አላልኳቸውም፣ በጣም ስለተናደድኩ ነው። ለምንድን ነው እዚህ ውስጥ ጫና የበዛብን ብዬ ነበርና አሁን ላይ ዛሬ ተመልሰው ኪሱን ወስደው ጠራርገው ባዷችንን አስቀርተውናል። ምክንያቱም ሚዲያ ላይ ኪሱ ሲታይ ከእስር ቤት የወጣ ስለሆነ እስረኞች ከአሁን በኋላ ጥቁር ፌስታል የሚባል መልበስ የለባቸውም ብለው ያለ ጥቁር ፌስታል ብርድ ላይ ቁጭ ብለን ነው ያለነው። ጥቁር ፌስታሉን የምንለብሰው ብርድ እንዲከላከለን ከስር አንጥፈን ከላይ ለብሰን ስንጠቀምበት የነበረው አሁን በሚዲያ ላይ ዝርግፍግፍ ብሎ ሚስጥራቸው ሲወጣ እኛን ባዷችንን አስቀሩ። እንዳለ ጠራርገው ፌስታሉን በተፍትሽ አወጡት ስልካችን ጋር ማለት ነውና እስቲ የቀረውን መንጌ ያስተላልፍላችሁ።
አይ አይ፣ ሰላም ናችሁ? እንዴት ናችሁ? ስለ ውጭ ያለው information በጣም በእውነት በጣም ደስ የሚል ነገር ነው። Share እየተደረገ እንዳለ ማለት ነው። ስለ እስረኛ ጉዳይ ያለው ስለ ዙባላ ኪስ ዛሬ በጣም ኃይለኛ በደል ነው የደረሰብን ነው። በእውነት ከልብ ነው የምነግራችሁ። ዙባላ ኪስ በሙሉ ጥርግርግ አድርገው ወስደውታል። ዙባላ ኪስ ለምን ተወሰደ? ውጭ ላይ ጉዳቸው ወጥቷል። ጀማል እንዳለው ውጭ ላይ ጉዳቸው ወጥቷል። እና አደራ share መደረግ አለበት። አሁንም እኛ ልብሳችንም ይሁን ማንኛውም ካርቶን የምንተኛበት ተወስዷል፣ ተጠራራርጎ ተወስዷል ከዚህ ቦታ ላይ። ስለዚህ ማድረግ ያለብን ነው ውራ ቪዲዮ share እየተደረገ በአሁን ሰዓት ያለውን የዛ ጥቁር ዙባላ ኪስ ሁለተኛ እንዳይገባ ነው የተደረገው። እና የምንለብሰው የለንም። በቃ ብላጥ ላይ ነው የምንተኛው። በቃ አሁን ቪዲዮ አድርገን እንልክላችኋለን። ምንም ነገር የለም። የለበስነው ቲሸርት ብቻ ነው የቀረው። እና እንደው አደራ በእናታችሁ ይህ ህዝብ እስከሚጫን ድረስ share አድርጉት፣ ዝም አትበሉ። Share አድርጉት፣ share ይደረግልን።